አዎ።
ምንድን ነው የምትሰራው?
ሐኪም።
ሐኪም ነው። ከእጅ የወጣ ነገር ወደ እጅ ይመለስ።
አዎ። አዎ።
ከእጅ የወጣ ነገር ይመለሳል።
አዎ።
ከአንተ እጅ የወጣ 2 ዓመት ነው ተገዝተህ። እስኪ 2006 or ከ2006 ከ2005 ወደ 6 መግቢያ ጀምሮ ጥሩ ነገር ውስጥ ነበር።
አዎ፣ ክሊኒክ ነበር።
አዎ፣ ጥሩ ነገር ውስጥ ነበር።
አዎ።
ትሰራ ትነግድ ነበር።
አዎ። የግሌን ከፍቼ ነበር። የግሌን ከፍቼ ነበር።
ከፍተህ ነበር።
አዎ።
ከእጅ ላይ የሸጥከው ንብረት አለ።
አዎ።
ከእጅ ላይ የሸጥከው ንብረት አለ።
አዎ።
የሸጥከው negative ሆነ።
አዎ።
የጌታ መንፈስ እንደዚህ ነው የሚለው። አሁን ጌታ ትወዳለህ፣ ጌታም ይወድሃል።
አዎ።
ዛሬ ግን እግዚአብሔር እንዲያ ቤተሰብህን አልፈህ ብዙዎችን የምትረዳ ሰው አድርጌ እግዚአብሔር አምላክ እንዲህ ነው ያው እጅ ያለ ሁሉ ነገር እስኪበተን ባዶ እስክትሆን ጠላት ነገሮችህን አመሰቃቅሎታል።
እውነት ነው። 98 ጀምሮ ውጭ ነበር።
ከ98 ጀምሮ ነገሮች already እየተበላሹ መጡ።
አዎ፣ ውጭ ነበር።
ከሀገር ውጭ?
አዎ።
የት ሀገር?
ውጭ ለስራ ሄጄ ነው።
ለስራ ሄደህ?
አዎ።
ግን ነገሮች እየተበላሹ እየተበላሹ እየቀነሱ መጡ፣ እየወረዱ መጡ።
አዎ። እውነት ነው። እውነት ነው።
እግዚአብሔር እንደዚህ ይላል። አንድ ከሀገር ውጭ ከሆነ company፣ ከነጮች company ጋር እግዚአብሔር በሚገርም ሁኔታ ማለት ነው። ይሄ ከኢንተርኔት ጋር የተገናኘ ነገር የምትጻጻፈው ነገር አላውቅም። የጌታ መንፈስ ምንድን ነው የሚለኝ? አንድ ዘርህ ቆዳ ካልሆነ ሰው ጋር ሊያገናኝ link ከፈጠርክ በኋላ እግዚአብሔር እንዲያ Survive እንዲያደርግ በዚህ አንድ ሰው ጮሆ አሜን ይበላል።
እውነት ነው።
የዚህ ነጩ ሰውዬ የስሙ spelling በ P የሚጀምር ነጭ ስሙ young ሳይሆን ተለቅ የሚል ሰው ነው ማለት እና ከዚህ ሰው ጋር ስሙ በ P የሚጀምር ነው ማለት የጌታ መንፈስ የሚናገረኝ እና አሁን 2008 ሳይዘጋ ከዚህ ሰው ታሽጎ የሚመጣ ዶላር ይሄ ሰው ለቤተሰብ መሆን እየፈለገ፣ እህቶቹ መርዳት እየፈለገ፣ ቤተሰቡ መርዳት እየፈለገ እጅ አጥፎ የተቀመጠ ሰው።
እውነት ነው።
እህቶች አሉ።
አዎ።
የጌታ መንፈስ እንደዚህ ይለኛል። ከዚህ ምሽት ከአንተ ጋር አዲስ ቃል ኪዳን እገባለሁ።
አሜን።
እንድትከስር ያለ marriage አለ፣ ትዳር አለ፣ ልጆች አሉ።
አዎ።
ስንት ልጆች አሉ?
ሁለት።
ባለቤት አብራና አሁን አንድ ላይ ናለች።
አዎ። አዎ።
ቤት የራሴ ገዛ፣ አሁን ተከራይተህ ነው የምትኖረው?
ተከራይቼ።
ተከራይተህ ነው የምታክም አለ።
አዎ። አዎ።
Pharmacist ማለት መድኃኒት ከየት አምጥተህ ነው የምትሸጠው?
ከፍቼ ነበረ። አሁን
ከፍተህ ነበር፣ ዘጋው፣ ተዘግቷል።
አዎ።
Already አሁን ምንም ስራ እየሰራ ነው?
በግል ነው ተቀጥሬ ስሰራ።
እየሰራ ያለ የሰው ተረጂ ነው የሆንከው።
አዎ።
እሺ፣ ከዚህ በፊት ትሸጥ ነበር፣ መድኃኒት ምናምን ትሸጥ ነበር።
አዎ። አዎ።
እሺ፣ እግዚአብሔር አምላክ በስንት ወር ውስጥ ነገርን ይመልስ? Yes ምረጥ፣ ምረጥ፣ ምረጥ። 2 ወር፣ 3 ወር፣ በ2 ወር ውስጥ ይሄም አልቋል። እግዚአብሔር የአቢናዳብን ቤት ይላል በ3 ወር ውስጥ ምን አደረገው ይላል? ባረከው ይላል። ማን ሰማ ይላል? ንጉሥ ዳዊት ሰማ ይላል። ማን እንደባረከው? እግዚአብሔር እንደባረከው አይደለም? እግዚአብሔር አምላኬ ምስክሬ ነው የምልህ። አሁን ከሀገር ውጭ የሚመጣልህ ገንዘብ አለ። በዚህ 2 ወር ውስጥ እግዚአብሔር ምስክሬ ነው የምልህ ዘጣት የሚባል ድርጅት ስትከፍት አየሁ። ለእኔና ለቤተሰብ መውጣት ሆነ። ዛሬ ከቤት ስትነሳ ጌታ አንድ ነገር ሳይለኝ አልመለስም እያለ ነው።
እውነት ነው። እውነት ነው። እውነት ነው።
አንድ ነገር ሳይናገረኝ በእውነት በባዶ እጄ አልመለስም እያለ እየተከራከረ ነው የገባው።
እውነት ነው። ስለዚህ እያለ እየተናገርኩ ነበር። እየተናገርኩ ነበር።
አሁን የተቀመጥክበት ሰዓት ነው።
አዎ።
ዛሬ ላያችሁ ላይ ቅባት እጠራለሁ። የብዙ ሰዎች ታሪክ ይቀየራል። እጅ ዘርጋና ይቀየራል። አንተ ሰውዬ፣ ጌታ እግዚአብሔር እንደዚህ ነው የሚለኝ። ትናንትም ይህንም አገር ለምን እንደጠራው አላውቅም። South Africa ያንተ ዘመድ ስጋ ዘመድ ሲደውልልህ አያለሁ። እሷ
ባለቤቴ ህልም አይታለች ሳውዝ አፍሪካ ስንሄድ።
ስትል እግዚአብሔር እንደዚህ ነው የሚለው፣ የጌታ መንፈስ ነው። አንተ ቤተሰብ ሙሉ ቤተሰብ ማለት ነው የሽኝት ፕሮግራም ልናደርግላችሁ።
አሜን።
ስማ፣ ያንተ የልጆች የባለቤት ፓስፖርት አዘጋጅተህ ይዘናና እንጸልያለን። ብርም ወርቅም የለም፣ ንፋስም ደመናም የለም። ግን እናንተ ዘና ብላችሁ ትሄዳላችሁ። ለምን እንደሆነ ታውቃለህ? ባዶ የሆንክበትን ዘመን እንድትረሳ እግዚአብሔር አምላክ እንዲህ አለ፣ በሚገርም ብልጽግና ሊባርክ መጥቷል። በኢየሱስ ስም ከዚህ ቀን ጀምሮ ተባረክ፣ ተባረክ። እስኪ ማን ተነስ። እግዚአብሔር ቤት ይስጥህ ይስጥህ።
አዎ። አዎ።
እዚህ ምድር ላይ እግዚአብሔር ቤት ይሰጥሃል።
አሜን።
ቤት የሚሰጥህ ሙሉ ግቢ ነው።
አሜን። አሜን።
ታምናላችሁ? እስከ 2 ሚሊዮን ብር የሚሸጥ ሙሉ ግቢ ሲሰጥሃል። መተንበይ ይቻላል።